ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጥር 29 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። አሜሪካ በህዳሴ ግድብ ውዝግብ ከግብጽ ጎን ለመቆም የጋዛ ነዋሪዎችን የማስፈር ወሮታ ጠየቀች። ተፈናቃይ ዜጎች በሰፈሩባቸው አካባቢዎች እንዲሁም የመስኖ ስራና የስንዴ ልማት ባሉባቸው ቦታዎች ላይ የወባ ወረርሽኝ በእጅጉ ጨምሯል ተባለ። የኢትዮጵያ መገናኛ ብዙሃን ባለስልጣን ከሰላም ሚኒስቴር ጋር በመተባበር ከሃይማኖት መገናኛ ብዙሃን ጋር በሰላም ግንባታ ዙሪያ ውይይት አካሄደ። ስፔን ፍልስጤማውያንን ለማፈናቀል መታቀዱን ውድቅ አደረገች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። አሜሪካ በህዳሴ ግድብ ውዝግብ ከግብጽ ጎን ለመቆም የጋዛ ነዋሪዎችን የማስፈር ወሮታ ጠየቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር የግብጽ መንግስት ከኢትዮጵያ ጋር በህዳሴ ግድብ በገባበት ውዝግብ ከሀገሪቱ ጎን ለመቆም የጋዛ ነዋሪዎችን እንዲያሰፍር ወሮታ ጠይቋል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ይቀርባል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ግብጽ ከኢትዮጵያ ጋር በህዳሴ ግድብ በገባችበት ውዝግብ ከሀገሪቱ ጎን ለመቆም የጋዛ ነዋሪዎችን እንድታሰፍር ወሮታ እንደተጠየቀች የዘገበው አልአረቢ አልጀዲድ ነው። የአሜሪካ ባለሥልጣናት ይህን ሐሳብ ያቀረቡት ከ4 ቀናት በፊት ወደ ካይሮ በማምራት ከግብጽ ባለሥልጣናት ጋር በመከሩበት ወቅት ነው። ዘገባው ስማቸውን ያልጠቀሳቸው ወደ ካይሮ ያመሩ የትራምፕ አስተዳደር ከፍተኛ ባለሥልጣን ከሀገሪቱ ውጭ ጉዳይ ሚኒስትር በድር አብዱል አጢና የደህንነት ኃላፊው ሐሰን ረሻድ ጋር ውይይት አድርገዋል። በዚህ ውይይት ላይ የጋዛ እንዲሁም የህዳሴ ግድብ ጉዳይ ተነስቷል። አልአረቢ አልጀዲድ ለዘገባው ዋቢ ያደረጋቸው ምንጭ የአሜሪካ ባለሥልጣናት ግብጽ በህዳሴ ግድብ ከኢትዮጵያ ጋር በገባችበት ውዝግብ ሀገራቸው ከጎን የምትቆመው በቅድመ ሁኔታ መሆኑን አስረግጠው ተናግረዋል። ቅድመ ሁኔታው ባለፈው ሰሞን ፕሬዝዳንት ትራምፕ ያቀረቡት የጋዛ ነዋሪዎችን በግብጽ የማስፈር መሆኑንም ገልጸውላቸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ የሚገኘውን ሁሉንም ነገር የማጽዳት እቅድ እንዳላቸው የተናገሩት ከ10 ቀናት በፊት ነው። ፕሬዝዳንቱ ይህን ንግግር በእነዚህ ቀናት ውስጥ ለሶስት ጊዜ በመደጋገም ለመጨረሻ ጊዜ ያነሱት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በዋይት ሃውስ ተቀብለው ባናገሩበት ወቅት ነው። በዚሁ መግለጫ ላይ ፍልስጤማውያን ቀያቸውን ለቀው እንዲወጡ እንደሚፈልጉም በግልጽ ተናግረዋል። ቀደም ብለው በሰጡት መግለጫ ፍልስጤማውያንን ማስፈር የሚፈልጉት በግብፅና ጆርዳን መሆኑን ገልጸው የነበረ ቢሆንም የሀገሪቱ ባለሥልጣናት እቅዱን በይፋ ውድቅ አድርገውታል። ይሁን እንጂ በዘገባ የተጠቀሱ በአሜሪካ መንግስትና ግብፅ ባለሥልጣናት መካከል የተደረገውን ውይይት የተከታተሉ ዲፕሎማት ግብፅ አሁን የቀረበውን የትራምፕ እቅድ የአረብ ሀገራት ትብብር ካላደረጉላት ለብቻዋ መጋፈጥ ይቸግራታል ብለዋል። እንደ ዲፕሎማቱ ከሆነ ትራምፕ የግብፅ ባለሥልጣናት በእንቢታ ቢጸኑም ጉዳዩን ለመግፋት ቁርጠኛ አቋም ይዘዋል። የግብፅ ባለሥልጣናት በውይይቱ ወቅት አሜሪካ የምትደግፋትን የእስራኤልን ደህንነት ለማረጋገጥ አማራጭ ለመፈለግ ዝግጁ መሆናቸውን ገልጸዋል። የግብፅ መንግስት ከትራምፕ አስተዳደር ጋር ተደርጓል የተባለውን የህዳሴ ግድብና የጋዛ ጉዳይ በተመለከተ ይፋዊ መግለጫ አልሰጠም። ሆኖም የአገሪቱ ፕሬዝዳንት ጽሕፈት ቤት ቃል አቀባይ ሙሐመድ አሽዋኒ ፕሬዝዳንት አብዱልፈታህ አልሲሲ ባለፈው ሳምንት ከአሜሪካ ፕሬዝዳንት ጋር የስልክ ልውውጥ ማድረጋቸውን ለጋዜጠኞች በመግለጽ ውይይቱንም አዎንታዊ ነበር ብለውታል። ከአሜሪካ ወሮታ የተጠየቀችው ግብፅ ኢትዮጵያ ግንባታውን ለማጠናቀቅ ከጫፍ በደረሰችበት የህዳሴ ግድብ ጉዳይ ተደጋጋሚ ተቃውሞ ስታቀርብ የቆየች ነች። በኢትዮጵያ በኩል በግብፅ የሚቀርበው ተቃውሞ መሰረተ ቢስና የተለመደ የህዝብ ግንኙነት ፍጆታ ነው በሚል ውድቅ የሚደረግ ነው። የግብፅ ፖለቲከኞች በተደጋጋሚ የግድቡን ቴክኒካዊ ጉዳዮች ወደ ፖለቲካ ይጠመዝዙታል በሚል በሌሎችም አካላት ትችት ይቀርብባቸዋል።
በሸገር ከተማ በፈረሱ መስጂዶች ዙሪያ ከኦሮሚያ ክልል ርዕሰ መስተዳደር ጋር ውይይት ማድረጉን ጠቅላይ ምክር ቤቱ አሳወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኦሮሚያ ክልል ሸገር ከተማ በፈረሱ መስጂዶች ዙሪያ ከኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጋር ውይይት ማድረጉን ያሳወቀው ትናንት ረቡዕ ነው። በምክር ቤቱ ጽሕፈት ቤት ተደርጓል በተባለው ውይይት ከሸገር ሲቲ ምስረታ ጋር በተገናኘ የፈረሱት መስጂዶች በቶሎ አገልግሎት አለመጀመር ጉዳይ መነሳቱ ተገልጿል። የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ከኦሮሚያ ክልል ርዕሰ መስተዳደር ከአቶ ሽመልስ ጋር አድርገውታል በተባለው ውይይት ርዕሰ መስተዳድሩ ከከተማው ምስረታ ጋር በተያያዘ ፈርሰው በነበሩ መስጂዶች ዙሪያ በመንግስት የተገባው ቃል አለመረሳቱን አንስተው መናገራቸው ተገልጿል። የመስጂዶቹ አገልግሎት በቶሎ አለመጀመሩ ሂደቱ ጊዜ በመውሰዱ ነው ሲሉ መናገራቸውን የገለጸው ጠቅላይ ምክር ቤቱ ቃል በገባነው መሰረት በአጭር ጊዜ ውስጥ ውሳኔውን ተግባራዊ እናደርጋለን ማለታቸውንም አስፍሯል። ይሁን እንጂ አጭር ጊዜ በሚል ከመጥቀሳቸው ውጪ የተቀመጠ የጊዜ ገደብ ስለመኖሩ ማብራሪያ አልሰጠም። በሌላ በኩል ርዕሰ መስተዳድሩ በክልሉ በሚኖሩ ሙስሊሞች ዙሪያ ከምክር ቤቱ ከፍተኛ አመራሮች ጠቃሚ የሆነ የጋራ ውይይት አድርገዋል ተብሏል። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ግንቦት 15 2015 እንዳሳወቀው በሸገር ከተማ አዲስ ማስተር ፕላን መነሻ ከ19 በላይ መስጂዶች መፍረሳቸውን ገልጸው ነበር። የክልሉ ምክር ቤት ይህንኑ ቅሬታ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማቅረቡን ተከትሎ አመራሮቹ ከርዕሰ መስተዳደር ሽመልስ አብዲሳ ጋር ውይይት ባደረጉበት ወቅት በከተማው መስጂዶቹ እንደሚገነቡ ቃል መግባታቸው ተገልጿል። የኢትዮጵያ መገናኛ ብዙኃን ባለስልጣን ከሰላም ሚኒስቴር ጋር በመተባበር ከሃይማኖት መገናኛ ብዙኃን ጋር በሰላም ግንባታ ዙሪያ ውይይት አካሄደ። ዛሬ ሐሙስ ጥር 29 2017 ዓመተ ልደት በቢሾፍቱ በተካሄደው ውይይት ላይ ሚንበር ቲቪን ጨምሮ ከተለያዩ ሃይማኖት መገናኛ ብዙኃን የተወከሉ ተሳታፊዎች ተገኝተዋል። የውይይት መድረኩን የከፈቱት የሰላም ሚኒስትር አቶ ሙሐመድ ኢድሪስ የሃይማኖት መገናኛ ብዙኃን ከተቋቋሙበት መሰረት አኳያ በሰላም ዙሪያ አዎንታዊ ሚና የመወጣት ኃላፊነት እንዳለባቸው አስገንዝበዋል። በኢትዮጵያ ለመገናኛ ብዙኃን ፍቃድ መሰጠት ከጀመረበት ካለፉት 3 ዓመታት ወዲህ የተመዘገቡ የሃይማኖት መገናኛ ብዙኃንም በቁጥር ከፍተኛ ሆኖ መመዝገቡንም ገልጸዋል። በዚህ መድረክ ላይ የሃይማኖት መገናኛ ብዙኃን ሚና እንዲሁም የሃይማኖት መገናኛ ብዙኃን በሰላም ዙሪያ ምን እየሰሩ ነው የሚል ዳሰሳ ቀርቧል። ቀዳሚውን ዳሰሳ ያቀረቡት የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ዶክተር አንተነህ ጸጋዬ የሃይማኖት መገናኛ ብዙኃን በዋነኝነት ያለባቸውን ኃላፊነት ዘርዝረዋል። በመምህሩ ከተጠቀሱት መካከል ሀገረ መንግስቱንና ህገ መንግስቱን የማስጠበቅ ኃላፊነት ይገኙበታል። በተጨማሪም ሀገራዊ ማንነትን በማስጠበቅ ረገድ እንዲሁም ህግና ስርዓት እንዲሰፍን ገንቢ ሚና ሊጫወቱ ይገባል ብለዋል። በዚሁ ዙሪያ የተናገሩት የሰላም ሚኒስትር ዴኤታ ዶክተር ኸይረዲን ተዘራ የሃይማኖት መገናኛ ብዙኃን ሀገራዊ ማንነትን ማስጠበቅ አለባቸው ብለዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር አቶ ዮናታን ተስፋዬ በተመሳሳይ ሃይማኖትና ሰላም የማይነጣጠሉ መሆናቸውን ገልጸዋል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። አሜሪካ በህዳሴ ግድብ ውዝግብ ከግብጽ ጎን ለመቆም የጋዛ ነዋሪዎችን የማስፈር ወሮታ ጠየቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር የግብጽ መንግስት ከኢትዮጵያ ጋር በህዳሴ ግድብ በገባበት ውዝግብ ከሀገሪቱ ጎን ለመቆም የጋዛ ነዋሪዎችን እንዲያሰፍር ወሮታ እንደጠየቀች የዘገበው አልአረቢ አልጀዲድ ነው። ከቆይታ በኋላ ስፔን ፍልስጤማውያንን ለማፈናቀል መታቀዱን ውድቅ አደረገች። ዝርዝሩን ይዘን እንመለሳለን። ይጠብቁን። የኢትዮጵያ መገናኛ ብዙኃን ምክር ቤት የሀገራዊ ምክክር አጀንዳዎችን ለኮሚሽኑ አስረከበ። የኢትዮጵያ መገናኛ ብዙኃን ምክር ቤት በሀገራዊ ምክክር ሂደት ውስጥ ሊካተቱ ይገባሉ ያላቸውን አጀንዳዎች ዛሬ ሐሙስ ጥር 28 2017 ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረክቧል። በርክክብ ስነ ስርዓቱ ላይ የኮሚሽኑን ወክለው ንግግር ያደረጉት ዋና ኮሚሽነር ፕሮፌሰር መስፍን አርአያ የመገናኛ ብዙኃን ምክር ቤቱ ለኮሚሽኑ ዓላማ መሳካት ከፍተኛ እገዛ እያደረገ መሆኑን ገልጸዋል ተብሏል።
የኢትዮጵያ መገናኛ ብዙኃን ምክር ቤት ሰብሳቢ አቶ አማረ አረጋዊ በዕለቱ ባደረጉት ንግግር ምክር ቤቱ በስድስት ርዕሰ ጉዳዮች የተከፋፈሉ የኢትዮጵያን እንዲሁም የሚዲያ ኢንዱስትሪውን መሰረታዊ ችግሮች የሚፈቱ አጀንዳዎች መዘጋጀታቸውን ማስረዳታቸውን ኮሚሽኑ አስታውቋል። በአጀንዳ ርክክብ ስነ ስርዓቱ ላይ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች፣ የመገናኛ ብዙኃን ምክር ቤት የስራ አስፈጻሚ አባላትና ጋዜጠኞች መገኘታቸውን ከኮሚሽኑ የተገኘው መረጃ ያመለክታል። አስመጪዎች ያለ ባንክ ዋስትና መላክ የሚችሉት ቅድመ ክፍያ መጠን ላይ ማሻሻያ ሊደረግ ነው ተባለ። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ በሚቻለው ቅድመ ክፍያ መጠን ላይ ጭማሪ ለማድረግ መመሪያውን እየከለሰ እንደሚገኝ ተሰምቷል። ላለፉት 27 ዓመታት ሲተገበር በቆየው አሰራር መሰረት አስመጪዎች ያለ ባንክ ዋስትና ለሚያስገቡት ዕቃ በቅድሚያ መላክ ወይም መክፈል የሚችሉት የውጭ ምንዛሬ መጠን ከ5000 ዶላር መብለጥ እንደማይችል የማዕከላዊ ባንኩ መመሪያ ደንግጓል። ይህን ተከትሎ ከ5000 ዶላር በላይ ቅድመ ክፍያ መፈጸም ከፈለጉ ከሀገር ውስጥ ባንክ ዋስትና ማቅረብ ይጠበቅባቸው እንደነበር ይታወቃል። ይህ የጭማሪ መጠኑ ምን ያህል እንደሆነ የተገለጸ ነገር ባይኖርም አዲሱ መመሪያው ግን በቀጣይ መጋቢት ወር ወደ ስራ ይገባል መባሉን የዘገበው ካፒታል ጋዜጣ ነው። ተፈናቃይ ዜጎች በሰፈሩባቸው አካባቢዎች እንዲሁም የመስኖ ስራና የስንዴ ልማት ባሉባቸው ቦታዎች ላይ የወባ ወረርሽኝ በእጅጉ ጨምሯል ተባለ። የወባ ወረርሽኝ ስርጭት ተፈናቃይ ዜጎች በሰፈሩባቸው አካባቢዎች እንዲሁም የመስኖ ስራና የስንዴ ልማት ባሉባቸው ቦታዎች ላይ በእጅጉ መጨመሩን የገለጹት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ናቸው። የጤና ሚኒስትር ዴኤታው ይህን የተናገሩት ረቡዕ ጥር 28 2017 በተካሄደ የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ስብሰባ ላይ ነው። በመድረኩ ላይ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሪፖርት ቀርቦ ውይይት ተደርጎበታል። የኢንስቲትዩቱ የመንፈቅ ዓመት ሪፖርት በዋነኝነት ያተኮረው በኢትዮጵያ ከ2016 አጋማሽ ጀምሮ በወረርሽኝ ደረጃ በተከሰተው በወባ በሽታ ስርጭት ላይ ነው። በተቋሙ ሪፖርት መሰረት ባለፉት 6 ወራት ብቻ 658 ሰዎች በወባ ወረርሽኝ ሕይወታቸው አልፏል። በዚሁ ጊዜ ውስጥ በወባ በሽታ የተጠቁ ሰዎች ብዛት 7 ሚሊዮን ገደማ እንደሆነም በሪፖርቱ ላይ ሰፍሯል። በመንፈቅ ዓመቱ ከፍተኛ የወባ ህመምተኞች የተመዘገቡበት ክልል ኦሮሚያ ነው። ባለፉት 6 ወራት ውስጥ በኦሮሚያ ክልል በወረርሽኙ የተጠቁ ሰዎች ብዛት 3.2 ሚሊዮን መድረሱን የኢንስቲትዩቱ ሪፖርት አመልክቷል። በተከታይነት ከፍተኛ የወባ ህመምተኞች በተመዘገቡበት የአማራ ክልል ያሉ የወረርሽኙ ተጠቂዎች ብዛት 1.3 ሚሊዮን እንደሆነ በኢንስቲትዩቱ ሪፖርት ላይ ተጠቅሷል። በኢትዮጵያ በየዓመቱ በወባ በሽታ የሚያዙና የሚሞቱ ሰዎች ቁጥር ቢለያይም በሺዎች የሚቆጠሩ ሰዎች ሲሞቱ በሚሊዮኖች የሚቆጠሩ ሰዎች ደግሞ በበሽታው ይያዛሉ። ከዓለም አቀፍ ወዳገኘነው ኸበር እንለፍ። ስፔን ፍልስጤማውያንን ለማፈናቀል መታቀዱን ውድቅ አደረገች። ስፔን በአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀረበውን ፍልስጤማውያንን በማፈናቀል በሌሎች ሀገራት የማስፈር ሀሳብ ውድቅ ያደረገችው በጠቅላይ ሚኒስትሯ በኩል ነው። ጠቅላይ ሚኒስትሯ ይህን ተቃውሞ ያሰሙት የእስራኤል መከላከያ ሚኒስትር እስራኤል ካትዝ ስፔን የጋዛ ተፈናቃዮችን ልትቀበል ይገባል ካሉ በኋላ ነው። ውድቅ ባደረጉት ንግግር የጋዛ መሬት ወደፊት የሚመሰረተው የፍልስጤም ሀገር ክፍለ ግዛት ነው ሲሉ መናገራቸውን የአልጀዚራ ዘገባ ያመለክታል። ከዚሁ ጋር በተገናኘ መረጃ ማሌዥያና ዮርዳኖስ ፍልስጤማውያንን ከግዛታቸው በኃይል በማፈናቀል መልሶ የማስፈሩን እቅድ የዘር ማጥፋት ነው ሲሉ ተቃውመውታል። የዮርዳኖስ ንጉስ አብደላህ በእስራኤል ጥቃት ላልተበገሩ ፍልስጤማውያን ያላቸውን አክብሮት በገለጹበት ንግግር የጋዛ ነዋሪዎችን በጉልበት በማፈናቀል ወደ ዮርዳኖስ ለማስፈር መታወጁን የምንቀበለው አይደለም ማለታቸውን ሚድል ኢስት አይ ዘግቧል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።